የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን ነግራችኋለን። አብራችሁን። የአፍሪካ መሪዎች ወደብ አልባ ሀገራት ወደብ እንዳገኙ ካልሰሩ ምን ይሰራሉ ሲሉ የኡጋንዳው ፕሬዝዳንት ዩሪ ሙሴቬኒ ተናግረዋል። የኡጋንዳው ፕሬዝዳንት ዩሪ ሙሴቬኒ የወደብ ጉዳይን በተመለከተ ዝምታቸውን ሰበሩ። በኬንያ ይፋዊ ጉብኝት እያደረጉ ያሉት ፕሬዝዳንት ዩሪ ሙሴቬኒ በደቡብ ምስራቅ እስያ ውስጥ ያሉ ትልልቅና ትናንሽ ሀገራት ስለተጋገዙና የባህር መዳረሻ አላቸው ብለዋል። እነዚህ ሀገሮች አፍሪካ ግን በርካታ ኢኮኖሚያዊ ችግር እያሉበት መሪዎች ግን ይህንን ጉዳይ ለመፍታት እየሰሩ አይደለም ብለዋል። አክለው እንደ ኢትዮጵያ፣ ዩጋንዳ፣ ደቡብ ሱዳን፣ ቡሩንዲና ቻድ ያሉ ሀገራት የባህር ውቅያኖስ መዳረሻ የላቸውም እና የሀገሪቱ መሪዎች ይህንን ችግር ለመፍታት እየሰሩ አይደለም። ፕሬዝዳንቶችና ሚኒስትሮች የገባውን ችግር በባህር መዳረሻ ማጣት እየደረሰ ያለውን ጫና ካልፈቱ እንዴት ያደርጋሉ የሚል የአፍሪካ መሪዎችን ወቅሰዋል። በዚህም ኢትዮጵያ የባህር በር ለማግኘት እንቅስቃሴ መጀመሯን የሚታወቅ ነው። ኢትዮጵያ የባህር በር ለማግኘት ያነሳችው ጥያቄ ሳይሸፋፈን በአስቸኳይ መመለስ አለበት። ለኢትዮጵያ ጥያቄ ፈጣን ምላሽ መስጠት እየተገባ ያለ ጥያቄ ለማድበስበስ መሞከር ተገቢ አይደለም ሲሉ ዩሪ ካጉታ ሙሴቬኒ የኡጋንዳው ፕሬዝዳንት በኬንያ ብሔራዊ መንግስት ለጋዜጠኞች ከሰጡት መግለጫ የተወሰደ ነው። በህዳሴው ግድብ ላይ ምርቃት ላይ እንደማትገኝ በይፋ አስታውቃለች። በምርቃቱ ላይ አልገኝም ሲሉ ባለስልጣኑ አብራርተዋል። የግብፅ የውጭ ጉዳይ ሚኒስተር በድር አብድላቲ በሰጡት መግለጫ የኢትዮጵያ መንግስት ግድቡ እንዲጎበኙ በምርቃት ስነ ስርዓቱ ላይ እንዲገኙ ጥሪ እንዳቀረበላቸው ገልጸው ይህ ግን ግብዣ ምንም አይነት ፖለቲካም ሆነ ህጋዊ ጂኦሎጂ የሌለው ያሉት ሚኒስትሩ ግብፅ በጥሪው መሰረት ተወካዮች እንደማትልክ አስረድተዋል። ሚኒስትሩ ይህን የተናገሩት አልሾረ ከተሰኘው የግብፅ ጋዜጣ ጋር ባነበሩት ቃለ ምልልስ ላይ ነው። ለሰርጓ ተጠራው ለሌላ ሲድሯት ሆኖባት ነገሩ የሚሉት አስተያየቶች ተመልክተናል። ጀነራል ታደሰ ወረደ የትግራይ ክልል ጊዜያዊ አስተዳደር ስር ያለው የትግራይ ሰላም ጸጥታ ቢሮ ዛሬ ባወጣው መግለጫ ባላማጣ ከተማ ባለሀብቱ አቶ ሰለሞን አያሌው ቤተሰብ ላይ ለደረሰው አሰቃቂ ጥቃት የፌዴራል መንግስት የጸጥታ ኃይሎች ኃላፊነቱን መውሰድ አለባቸው ሲል ከሷል። በተጨማሪም የስምረት ፓርቲ ታጣቂዎችን በሚላዛት አካባቢ የትግራይ ጦር ሰፈር ጥቃት መፈጸማቸውን ይፋ በማድረግ ነፃ መሬት ይዘው ከህወሓት ወጥተው በትጥቅ ትግል እየታገሉ ያሉት ታጣቂዎች የስምረት ታጣቂ ነው ሲል ለመጀመሪያ ጊዜ ወንጅሏል። ቢሮ አላማጣ የተፈጸመው የሁለት ወጣቶች ህይወት የቀጠፈ ጥቃት በጽኑ ያወገዘ ሲሆን በከተማ ውስጥ በርካታ የጸጥታ ኃይሎች ቢኖሩም ለጥቃቱ ሰለባ ሊደርሱላቸው አለመቻሉን ተችተዋል። በነጋዴው ሰለሞን አያሌው ቤተሰብ ላይ ለደረሰው አሰቃቂ ግድያና የአካል ጉዳት የፌዴራል መንግስት የጸጥታ ኃይሎች ኃላፊነቱን ይወስዳል ያለው መግለጫው የፌዴራል መንግስት ወንጀሎችን ለህግ እንዲያቀርብ ጠይቋል። በአቶ ጌታቸው ረዳ የተሰነዘረ ትችትም መግለጫው የቀድሞ የጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ተከላካይ መስለው ያዞ እምባ ሲልም እያለቀሱ በማለት ከባድ ትችት ሰንዝሮባቸዋል። በመግለጫው በደቡብ ትግራይ እየተከሰቱ ያሉ ሌሎች የጸጥታ ችግሮችም ሰንዝረዋል። የአዶ ጎዶም ረብሻ ሐምሌ 20 ቀን 2017 ዓ.ም በአዶ ጎዶም ከተማ የተፈጠረው ረብሻ ተከትሎ የትግራይ ሰራዊት በቀጠና የጸጥታ ኃላፊነትን መውሰድ ቢሮ አስታውቋል። ባለስልጣኑ ችግኝ ተክለው ሲመለሱ ህይወታቸው አለፈ። የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽን የሆኑት አቶ ዳውድ ሙሜ ዛሬ ጠዋት በአዳማ ከተማ ችግኝ ተክለው በ3 ሰዓት ላይ በፈጣን መንገድ እየተመላለሱ ባለው ባጋጠማቸው የመኪና አደጋ ህይወታቸው አልፏል። የአራት ልጆች አባት የሆኑት አቶ ዳውድ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ኃላፊ ሆነው እንዲሰሩ ህይወታቸው ታሪካቸው ያስረዳል። ለቤተሰቧቸው መጽናናት እንመኛለን። የወሎ ኮምቦልቻ ኤርፖርት ተርሚናል ማስፋፊያ ግንባታ ተጠናቆ ተመርቋል። ከ1.8 ቢሊዮን ብር በላይ ወጪ የተደረገበት የወሎ ኮምቦልቻ መንገድ አውሮፕላን ማስፋፊያ ግንባታ ተጠናቆ ለአገልግሎት ክፍት ሆኗል። ማስፋፊያ ፕሮጀክቱ በአማራ ክልል ርዕሰ መስተዳደር አረጋ ከበደና የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በትናንትናው ዕለት ተመርቋል። ርዕሰ መስተዳደር አረጋ ከበደ በመርሃ ግብሩ ላይ ባደረጉ ንግግር የወሎ ኮምቦልቻ አውሮፕላን ማረፊያ ማስፋፊያ ግንባታ መጠናቀቁን ለክልሉም ይሁን ለሀገራዊ ፋይዳ የላቀ መሆኑን ገልጸዋል። የክልሉ በርካታ ትላልቅ ፕሮጀክቶች ግንባታ በመከናወን ላይ መሆኑን አንስተው ተጠናቀው ለአገልግሎት እንዲበቁ ይደረጋሉ ብለዋል። ኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው የአየር ትራንስፖርት በማዘመን ተደራሽነቱን በማስፋት የተሰራው ውጤታማ እንደሆነ መረጃዎች ያመለክታሉ።
ኮሚሽን መቀሌ ገብተዋል። መተማመን እንዲጎለብት ዘርፈ ብዙ ችግሮችን በሰላማዊ መንገድ መፍታት እንዲችል የፖለቲካ ውይይት ማካሄድ ወሳኝና አስፈላጊ እንደሆነ ሀገራዊ ምክክር ኮሚሽን አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ በበኩላቸው የምክክር ኮሚሽኑ ዓላማና ጥረት ዘላቂ ሰላም ያለውን አዎንታዊ አስተዋጽኦ እንደሚገነዘቡ አረጋግጠዋል። ትናንት በትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት ለመጀመሪያ ጊዜ የሀገራዊ ምክክር ኮሚሽን አመራሮች ከትግራይ ጊዜያዊ አስተዳደር አመራር ጋር የፊት ለፊት ግንኙነት አድርገዋል። የምክክር ኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ ሀገራቸው ችግሮች ቁርሾችን ከንግግር ውይይት ውጭ ሌላ ፍቱን መድኃኒት የላቸውም ብለዋል። ሀገራዊ ምክክር ኮሚሽን ህዝቡ የሚቃቃሩበትን ትርክቶች ነቅሶ በንግግርና ውይይት መፍታት ህዝባዊና ሀገራዊ መግባባት መተማመን ጽኑ መሰረት እንዲይዝ አልሞ እየሰራ ነው ብለዋል። የሀገራዊ ምክክር ኮሚሽን ዓላማ አስፈላጊነቱን በማመን የተናገሩ ፕሬዝዳንት ሌተናል ጀኔራል ታደሰ ወረደ ከምክክሩ በፊት በፌዴራል መንግስትና በትግራይ ክልል መካከል የሚካሄዱ የፖለቲካ ውይይት መቅደም አለበት ብለዋል። የትግራይ ህዝባዊና መንግስት መልሶ ወደ ግጭትና ጦርነት አዙሪት የመግባት ፍላጎት ፈጽሞ የለውም ያሉ ፕሬዝዳንቱ የምክክር ኮሚሽን በክልሉ ስለሚሰራቸው ስራ ራሳቸውን ካቢናቸው ተባባሪ ለመሆን ያላቸውን ቁርጠኝነት ማረጋገጣቸውን አስነብቧል። በትግራይ ክልል ቆላ ተንቤን ድርቅ ተከስቷል። የተከሰተው ድርቅ በህፃናትና አረጋውያን ላይ ከፋ ያስከትላል ሲሆን የበርካታ እንስሳትም ህይወትን እየቀጠፈ መሆኑን የደረሰው መረጃ ያመለክታል። በወረዳው የአከር ከተማ ላይ ከ184 ላሞችና 900 አህያዎች፣ ከ4500 በላይ በጎችና ከ13000 በላይ ፍየሎችና 200 ቀፎ በዝናብ እጥረት የአርሶ አደር መኖ በመሟጠጥ ከፍተኛ አደጋ መጋለጣቸውን የደረሰው መረጃ ያሳያል። የአካባቢ ነዋሪ በተለይ በአረጋውያንና በህፃናት በድርቁ ምክንያት በሰውነታቸው ላይ የእብጠት ምልክት እየታዩ ይገኛሉ። በዝናብ እጥረት ምክንያት እስካሁን 650 ሄክታር መሬት በላይ ያልተዘራና 50 ሄክታር ሰሊጥ ሳይበቅል መቅረቱ ታውቋል። በዚህም ባሻገር በአጎራባች አካባቢዎች ሸሎም እኔ፣ ሚትያስ ወርቁና ዘለቂ፣ አረና፣ ነወይ፣ ናጮቄ፣ አደር፣ ስምረት፣ ጉያ መንደሮች ተመሳሳይ ድርቅ ጉዳይ ተስተውለዋል። እነዚህ መንደሮች በዝናብ ምክንያት ከ900 ሄክታር በላይ መሬት አልተዘራም። ከተለያዩ የመንግስት ኤጀንሲዎችና የበጎ አድራጎት ድርጅቶች እርዳታ ቢጠየቅ እስካሁን አፋጣኝ ምላሽ እንዳልተሰጡ መረጃዎች ያመለክታሉ። የትግራይ ተወላጆችና ዓለም አቀፋዊ ማህበረሰብ፣ የትግራይ ጊዜያዊ አስተዳደር የአደጋ ጊዜ ምላሽ ሰጪ ኤጀንሲ፣ ሌሎች የሚመለከታቸው አካላት የያቀር ጣቢያ ህዝብ በድርቁ ምክንያት አሳሳቢ ሁኔታ በመሆኑ ድጋፍ እንዲያደርጉም ተጠይቋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከተጠበቀው በላይ ዝቅተኛ የስራ ዕድል እንደተፈጠረ የሚያሳይ የፕሬዝዳንቱን የታሪፍ ፖሊሲ በተመለከተ የሚነሱ ስጋቶች እንዲጨምር ምክንያት የሆነ ሪፖርት ያወጣው ቢሮ የሚመሩት ኢኮኖሚስት አባረሩ። የምጣኔ ሀብት ባለሙያ ኤሪካ ማክታርፈር በበኩላቸው በቅርበት የሚከታተሉት ኢኮኖሚ data የሚያወጣውን የአሜሪካ ሰራተኞች ስታቲስቲክስ ቢሮ ኮሚሽን ናቸው። ትራምፕ በማህበራዊ ሚዲያ ገጻቸው ላይ ባሰፈረው ጽሑፍ ኮሚሽኑ ለፖለቲካ ምክንያቶች ሲሉ የስራ ፈጠራ ቁጥሮችን አጭበርብረዋል ሲሉ ያለምንም ማስረጃ ከሰዋል። የትራምፕ ውሳኔ የፋይናንስ ገበያ ማዕከል የሆኑት ዎል ስትሪት ያስደነገጠው ሲሆን በዋይት ሀውስ የኢኮኖሚ መረጃዎች ላይ የሚያደርገውን ጣልቃ ገብነት በተመለከተ ስጋት ፈጥሯል። ኃላፊው ማክ ኤታፈርም በበኩላቸው በሰጡት ምላሽ የኮሚሽነር ጊዜያቸው የህይወት የክብር ነው በማለት ጠርተውታል። ይመሩት የነበረው ተቋማት ተግባርና ጠቃሚና አላስፈላጊ በማለት ገልጸዋል። ትራምፕ ይህ ውሳኔ ያስተላለፉት ሀገራት ወደ አሜሪካ የሚያስገቧቸው ምርቶች ላይ የሚጥሉትን ታሪፍ ከፍ ማድረጋቸውን ተከትሎ በዓለም ዙሪያ የሚገኙ የአክሲዮን ገበያዎች አለመረጋጋት እየተናጡ ባሉበት በዚህ ጊዜ ነው። በርካታ ባለሙያዎች የትራምፕ ታሪፍ ኢኮኖሚ እንደሚጎዳ ትንበያቸውን አስቀምጠው በርካታ ግዙፍ ኩባንያ አክሲዮኖችን አንድ ላይ በማድረግ ለገበያ የሚያቀርቡት አሜሪካ ሶስት ዋና ዋና ኤክስኬተሮች ዋጋ ቀንሷል። ከነዚህም አንዱ የሆነው S&P የንግድ ቀጠና ያጠናቀቀው የአውሮፓ የእስያ ገበያ ከነበረው ዋጋ 1.6% ዝቅ ብለዋል። ኦክስፎርድ ኢኮኖሚስትና የአሜሪካ ዋና ኢኮኖሚስት የሆኑት ራያን ስዊት የሰራተኞች ስታቲስቲክስ ቢሮ ኮሚሽነር ለማሰናበት የተላለፈው ውሳኔ አሳሳቢ መሆኑን ገልጸዋል። ይህ በጣም መጥፎ ነው፣ ወዳልሆነ አቅጣጫ የተወሰደ ግልጽ እርምጃ ነው ብለዋል። በመረጃው ታማኝነት ዙሪያ ጥያቄ የሚነሱ ከሆነ ብዙ ችግሮች ይፈጥራሉ ሲል የሚያስከትለውን ችግርም ጠቅሰዋል።